ሲጨነቅ ለነፍሴ ሰላምን ስሻ፣ ሸክም ሲከብደኝ ስንገላታ፣ መንገዴን ሁሉ ስደክም።
ሰማይና ምድር በፈጠረው በእግዚአብሔር የተወደዳችሁ የ90 የጸሎት ቀናት ለልጆቻችን የሚለውን የተቀደሰ ፕሮግራም የምትከታተሉ ቤተሰቦች በሙሉ ጸጋና ሰላም ይብዛላችሁ። ዛሬ ቀኑ በፈረንጆች አቆጣጠር June 18 2020 ሲሆን የጸሎት ፕሮግራማችን ከጀመርን 26ኛው ቀናችን ነው። ወደ ጸሎት የሚወስደውን የእግዚአብሔር ቃል ይዤላችሁ የቀረብኩት ጣሰው ገብሬ እባላለሁ ከዋሽንግተን ዲሲ። የዛሬውን መልእክት ርዕስ እግዚአብሔር ቃል ገብቷል ይላል። የመግቢያው ጥቅስ የሚገኘው በዘፍጥረት ምዕራፍ 32 ቁጥር 12 ላይ እናገኘዋለን። በጌታ ስም አነበዋለሁ። እንዲህ ይላል፣ አንተም በእርግጥ መልካም አደርግልሃለሁ፣ ዘርህንም ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አደርግሃለሁ ብለህ ነበር ይላል። እንጸልይ። በዘላለም ዙፋንህ ከብረህና ነግሰህ ያለህ፣ ሁሉን የምትገዛ የምትቆጣጠር፣ ሁሉን ማድረግ የምትችል አምላካችን እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ። እልልታና ሽብሸባ፣ አምልኮና ስግደት የተገባህ ስለሆንክ እናመልክሃለን፣ እንሰግድልሃለን። ሕያው የሆንክ የምትሰማ ደግሞ የምትመልስ አዳኛችን እናወድስሃለን። ኦ ምን አይነት እድለኞች ነን! ያንተን የከበረውን ስምህ መጥራት ምንም ድንበርና ወሰን የሌለው አልፋና ኦሜጋ እናመሰግንሃለን። አባታችን እግዚአብሔር ሆይ እጅግ ኃጢአተኞች፣ በደለኞች፣ መተላለፋችን የበዛ ሆኖ ሳለ ነገር ግን ጌታ ሆይ የአንተ ምሕረት እጅግ በዝቶ ቸርነትህ እጅግ በዝቶ እግዚአብሔር ሆይ ይቅር ልትለን ፈቃደኛ ስለሆንክ እናመሰግንሃለን። አባቴና አምላኬ ሆይ እኔና ወገኖቼ አንተ ማረን። ዛሬም ለምሕረትህ በፊትህ ቀርበናል። ያንተን ምሕረት እንሻለን። እግዚአብሔር ሆይ በደቂቃው ጌታ ሆይ በየሰኮንዱ አንተን ያሳዘንበትን ወዳጆቻችንን ያስከፋንበትን ኃጢአትና በደል መተላለፋችን ሁሉ እግዚአብሔር ሆይ አንተ ይቅር በለን። ያንተን ምሕረት እንሻለን። እግዚአብሔር ሆይ ስላደረከው ደግሞ እናመሰግንሃለን። አባቴና አምላኬ ሆይ ለእኔና ለወገኖቼ እጅግ የበዛ ነገር ተደርጎልናልና እናመሰግንሃለን። አባቴና አምላኬ ሆይ ለተደረጉልን ነገሮች ምስጋናችንን ይዘን በፊትህ ቀርበናል። ምስጋናችንን ትቀበል ዘንድ እንማጸንሃለን፣ እናወድስሃለን፣ እናከብረሃለን፣ እንሰግድልሃለን። አባቴና አምላኬ ሆይ ዛሬም በጸሎት በፊትህ ቀርበናል። ጌታ ሆይ ራሶቻችን ዝቅ አድርገን ለአንተ ክብር ጥያቄዎቻችንን ልመናዎቻችንን እግዚአብሔር ሆይ በፊትህ ልናቀርብ ልናፈስ ይዘን መጥተናልና እግዚአብሔር ሆይ ጥያቄዎቻችንን እግዚአብሔር ሆይ እንቆቅልሻችንን ጌታ ሆይ ትፈታ ዘንድ እንማጸንሃለን። መልካም ምላሽ አለህና እናመሰግንሃለን። ጌታ ሆይ ቃልህን አሁን በምንሰማበት ጊዜ በልቦናችን ይጽፍልን ዘንድ እግዚአብሔር ሆይ ልባችንን ታነጻልን ዘንድ እግዚአብሔር ሆይ ደባል የሆነብን ማንኛውም ነገር በክርስቶስ ኢየሱስ ስም ጌታ ሆይ ነቅለህ ታወጣልን ዘንድ እንጸልያለን። እግዚአብሔር ሆይ ቃልህን በልቦናችን ጻፍልን። እግዚአብሔር ሆይ ፍሬም እንዲያፈራ አንተ አግዘን። እግዚአብሔር ሆይ አንተ ፍሬያማ አድርገን። ደረቅ ሕይወትን ከመኖር አንተ ጠብቀን። በክርስቶስ ኢየሱስ ስም በመንፈስ ቅዱስ ታረሰርሰን ዘንድ እንጸልያለን። አባቴና አምላኬ ሆይ ይህን ቃልህ በለመለመው መሬት ላይ እንደወደቀው ፍሬ እግዚአብሔር ሆይ ታበዛው ዘንድ እንጠይቅሃለን። ጊዜውና ሰዓቱን ተረከብ። አባቴ ሆይ አንተ የሚሳንህ አንዳች ነገር የለም። መናገር ትችላለህ፣ መለወጥ ትችላለህ፣ መቀየር ትችላለህ። እያንዳንዳችን ጌታ ሆይ የሚለውጥ የሚያድሰውን ቃልህን ዛሬ ላክልን። አቤቱ አምላኬ ሆይ እኔን ኃጢአተኛውን ባሪያህን ቃልህን ለማስተላለፍ ስለተጠቀምክብኝ በልቤ ሁሉ አመሰግንሃለሁ።
ለዘላለም ስምህን አከብረሃለሁ። ጌታ ሆይ እኛ በኮልታፋው አንደበታችንን የጠየቅነውን ጥያቄ ጌታ ሆይ አስተካክለህ መልካም ምላሽ ስለምትሰጠን እናመሰግንሃለን። ይህ ሁሉ እንጠይቅሃለን ጻድቅ በሆነው በክርስቶስ ኢየሱስ ስም አሜን። ወገኖች በዛሬው መልእክታችን ላይ እግዚአብሔር አንድ የሚናገረን ነገር አለ። እግዚአብሔር ከገባቸው ቃል ኪዳኖች ውስጥ ልናውቃቸው፣ ልንረዳቸው፣ ልናሰላስላቸው የሚገቡ ነገሮች ስላሉ ዛሬ እግዚአብሔር ቃል ገብቷል በሚለው ርዕስ አጭር ጊዜ ወስደን እንወያያለን። የመግቢያው ጥቅስ ላይ ስንወስድ ሳለ በዘፍጥረት 32 የተጠቀሰው የያዕቆብ ወንድሙን ኤሳውን ሸሽቶ ወደ አጎቱ ላባ ቤት እንደሄደ እናስታውሳለን። የያዕቆብን ታሪክ ስናጠና ያዕቆብ ከዛ ሁሉ በኋላ ከ20 ዓመት ቆይታ በኋላ ወደ ወንድሙ ወደ ኤሳው ሲመለስ የምንመለከትበት ክፍል ነው። ወንድሙን ኤሳው ሊገናኘው ሲመጣ ሳለ ግን ያዕቆብ ቀድሞ ያደረገውን ስህተትና በደል በውስጡ ስለነበረ እጅግ ፈርቶ ነበረ። ኤሳውን ፈርቶ ነበረ። ምክንያቱም ቀድሞ ያደረገው በወንድሙ ላይ የሰራው በደል ነበረ። ሁለት ነገር፣ አንደኛው ብኩራቱን ወሰደበት፣ ሁለተኛው የአባቱን በረከት ወሰደበት። ይህን ሁለቱ ነገሮችን በመውሰዱ ያዕቆብ በውስጡ ፍርሃትን ጨመረበት። ከዛም የተነሳ ነው ከአጎቱ ከላባ ቤት ሲወጣ እጅግ ብዙ ሰራዊት ሆኖ ብዙ ከብቶች፣ አህዮች፣ የበግና የፍየል መንጎችን ሁሉ ነድቶ በሚመጣበት ጊዜ ወደ ወንድሙ በሚቀርብበት ጊዜ እጅግ በፈራበት ወቅት ያደረጋቸው መፍትሄዎች ነበሩ። የነዛን ሰራዊቱን በሁለት ቦታ እንደከፈላቸው የመጀመሪያውን ወንድሙ ኤሳው መጥቶ አደጋ ቢያደርስባቸው ሁለተኞቹ ደግሞ ሊያመልጡ ይችላሉ ብሎ በሁለት ጎራ በሁለት ቦታ ከፈላቸው። ከዚህ በኋላ ደግሞ ያዕቆብ በዘፍጥረት ምዕራፍ 32 ቁጥር 9 ላይ ስንመለከት ሳለ ያዕቆብ እንዲህ ሲል ጸለየ ይላል። የአባቴ የአብርሃም አምላክ የአባቴ የይስሐቅ አምላክ ሆይ ወደ አገርህና ወደ ዘመዶችህ ተመለስ፣ እኔም በጎ ነገር አደርግልሃለሁ ያልከኝ እግዚአብሔር ሆይ እኔ ባሪያ እስከሆን ላደረክልኝ ቸርነትና ታማኝነት ብቁ አይደለሁም። ዮርዳኖስን ስሻገር በእጄ ላይ ከነበረው በትር በስተቀር ምንም አልነበረኝም። አሁን ግን ይኸው ሁለት ሰራዊት ሆኛለሁ ብሎ ከእግዚአብሔር ጋር ሲነጋገር ሲጸልይ የምንመለከትበት ክፍል ነው። ታዲያ ጸሎቱ የነበረው ዋናው ነገር ከወንድሜ ከኤሳው እጅ እንድታድነኝ እለምንሃለሁ የሚል ነበረ። ቁጥር 12 ላይ ያነበብነው ዋናው ጥቅሳችን ደግሞ ዛሬ አንተም በእርግጥ መልካም አደርግልሃለሁ ዘርህንም ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አደርጋለሁ ብለህ ነበረ። ዘርህንም ሊቆጠር እንደማይችል እንደ ባህር አሸዋ አበዛሃለሁ ብለህ ነበረ። ታዲያ ለምንድን ነው ወንድሜ ኤሳውን የሚያጠፋ ሊገለኝ እየመጣ ነው እንደማለቱ ነው። በእግዚአብሔር ፊት ተማጽኖ ሲያቀርብ ጸሎቱን ሲያቀርብ የምንመለከትበት ክፍል ኤሳው ይሄን የሚያስታውስበት ነገር አለው። ቀደም ሲል በቁጥር በዘፍጥረት ምዕራፍ 28 ላይ የተናገረው ነገር ስለነበረ ነው። ያም እግዚአብሔር የገባለት ቃል ኪዳን በእርግጥ መልካም አደርግልሃለሁ ብሎታል። እውነትም ዘርህን ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አደርግሃለሁ ብሎት ነበረ። ያዕቆብ ያ እግዚአብሔር የገባለትን ቃል ኪዳን ሲያስታውስ እንመለከታለን። ይሄ ምዕራፍ ስንመለከት ሳለ ምዕራፍ 32 ዘፍጥረት ስንመለከት የያዕቆብ የለውጥ መጀመሪያ ምዕራፍ እንደሆነ እንመለከታለን።
የለውጥ ቦታም እንዳለው እንመለከታለን። ሕይወቱ የተቀየረበት ቦታም እንደሆነ እንመለከታለን። ምክንያቱም ወረድ ብለን ስናነብ ሳለ ቁጥር 22 ላይ ያዕቆብ ከእግዚአብሔር ጋር የገጠመበት ትግል ያደረገበት ቦታ እንመለከታለን። እንደምናስታውሰው ያዕቆብ ሁሉም ወደ ዮርዳኖስን ካሻገረ በኋላ ብቻውን ቀርቶ በሚጸልይበት ሰዓት በዛ ሰዓት አንድ ሰው እስኪነጋ ድረስ ሲታገለው እንዳደረ የእግዚአብሔር ቃል ይነግረናል። ያዕቆብም ያን ሰውዬ ታግሎ እንዳቆየው ታዲያ ከመንጋቱ በፊት መሄድ ስለነበረበት ያ መልእክተኛ እንግዲህ መንጋቱ ስለሆነ ልቀቀኝና ልሂድ አለው። ያዕቆብም ካልባረከኝ አልለቅህም አለው። ሰውየውም ስምህ ማን ነው አለው። እርሱም ያዕቆብ ነው አለው። ሰውየውም ከእግዚአብሔርም ከሰዎችም ጋር ታግለህ አሸንፈሃልና ከእንግዲህ ስምህ እስራኤል ይባላል አለው። እግዚአብሔር ይመስገን። የያዕቆብ የለውጥ ቦታ የለውጥ ጊዜ ሲሆንለት እንመለከታለን። የእግዚአብሔርን ቃል ኪዳን ሲያስታውስ፣ ሲንበረከክ፣ ሲማጸን እግዚአብሔር የገባውን ቃል ኪዳን ሲፈጽም እንመለከታለን። ያዕቆብ እግዚአብሔር ቃል የገባለትን እያስታወሰ ሲጠይቅ ነበረ እዚህ ክፍል የምንመለከተው። ከዚያም የተነሳ እግዚአብሔር ባረከው ይላል። ስሙ ተቀየረለት፣ ማንነቱ ተቀየረ። ድሮ እንደሚታወቀው አልነበረም። እግዚአብሔር ሲገናኝ ለውጥ ይመጣል። የለውጥ መጀመሪያ ምዕራፍ ይሆናል። ወገኖቼ ለኛም የሚሰጠን እንደዚህ አይነት በረከት አለ። ከዚህ መልእክት እግዚአብሔር አምላካችንን የገባልን ቃል ተስፋ እያስታወስን ልንጸልይ ይገባናል። እምነታችን የሚያጠነክር ተስፋ ሰጥቶናል። ቸርነቱ በማስታወስ ጠንካሮች እንድንሆን ያደርገናል። ወገኖቼ እግዚአብሔር የገባውን ቃል ሁልጊዜ ልንታመነው ይገባል። ምክንያቱም እሱ ይፈጽመዋልና። በኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ እግዚአብሔር ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ይላል። የዚህ ቁጥር ተጓዳኝ ጥቅስ ስንፈልግ በዘኍልቍ ምዕራፍ 11 ቁጥር 23 ላይ እንዲህ ይላል። እዚህ ክፍል ላይ የሚናገረው እግዚአብሔር ለሙሴ ሲናገረው እግዚአብሔር ሙሴን በውኑ የእግዚአብሔር እጅ አጭር ሆነ? አሁን ቃሌ ይፈጸም ወይስ አይፈጸም እንደሆነ አንተ ታያለህ አለው። ይህን ክፍል ስንመለከት ሳለ ወገኖቼ ዘኍልቍ ምዕራፍ 11 በምንመለከትበት ጊዜ እስራኤላውያን በሙሴ ላይ ሲያንጎራጉሩ እንመለከታለን። እነዚህ እስራኤላውያን ያንጎራጎሩት በምግብ ላይ ነበረ። በሚቀርብላቸው ምግብ ሲያንጎራጉሩ እንመለከታለን። ዘኍልቍ ምዕራፍ 11 ቁጥር 4 ላይ ምን ነው የምንበላው ስጋ ባገኘን ኖሮ በግብጽ ያለ ምንም ዋጋ የበላ ነው አሳ እንዲሁም ዱባው ሌላውም ሽንኩርቱ እያሉ ይዘረዝራሉ። አሁን ግን የምግብ ፍላጎታችን ጠፍቷል፣ ከዚህ መና በስተቀር የምናየው የለም እያሉ እየዘረዘሩ ያጉረመርሙ ነበረ። የእግዚአብሔርን ቃል ኪዳን ረስተው የእግዚአብሔርን ማንነት ረስተው ወደኋላ ዞር ብለው የግብፅን ሲናፍቁ እንመለከታለን። አንድ ጊዜ የግብፅን ምስር ይናፍቃሉ፣ አንድ ጊዜ የግብፅን አሳና ሽንኩርት ይናፍቃሉ። እግዚአብሔር ስጋ እንደማይሰጥ አድርገው ሲቆጥሩ እግዚአብሔር ከሰማይ በሚያወርደው መና ማመስገን ሲገባቸው ሲያጉረመርሙ እንመለከታለን። ታዲያ ሙሴ ማድረግ ስላልቻለ መፍትሄ ስለጠፋበት ወደሚችለው ወደ እግዚአብሔር ቀረበ። ቁጥር 18 ላይ ስንመለከት ሙሴ ካቀረበለት በኋላ እግዚአብሔር ምላሽ ሲሰጥ እንመለከታለን። እግዚአብሔርም ለሕዝቡ እንዲህ ብሎ ነገራቸው፣ ንገራቸው ብሎ ለሙሴ ነገረው። ነገ ስጋ ትበላላችሁና ራሳችሁን በመቅደስ ተዘጋጁ፣ በመቀደስ ተዘጋጁ። በግብፅ ተመችቶን ነበር፣ አሁን ግን ስጋ ማን ይሰጠናል ብላችሁ ያለቀሳችሁለትን እግዚአብሔር ሰምቷል። ስለዚህ እግዚአብሔር ስጋ ይሰጣችኋል፣ እናንተም ትበላላችሁ። የምትበሉት ግን ለአንድ ጊዜ ወይ ለሁለት ጊዜ አይደለም፣ ወይ ለአምስት ጊዜ አይደለም። ወሩን በሙሉ በአፍንጫችሁ እስኪወጣና እስኪያንገሸግሻችሁ ድረስ፣ እስኪያንገፈግፋችሁ ድረስ ወር ሙሉ ትበሉታላችሁ። በመካከላችሁ ያለውን እግዚአብሔር ንቃችሁ በፊቱ ለምን ከግብፅ ወጣን ብላችሁ አልቅሳችኋልና አለ እግዚአብሔር። ሙሴም እግዚአብሔር ይህን ከነገረው በኋላ በቁጥር 21 ላይ ምን ይላል? ሙሴ ግን እንዲህ አለ፣ እነሆ እኔ በ600,000 እግረኛ መካከል እገኛለሁ። ታዲያ እነዚህ ሁሉ 600,000 እግረኞችን ማን ይመግባቸዋል? ከየት አመጣላቸዋለሁ? ስንት በግ ይታረዳል? ስንት ፍየል፣ ስንት የከብት መንጋ ይታረድላቸው ነው እነዚህ ሰዎች የሚበቃቸው? በባህር ያለው አሳ ሁሉ ቢያዝ ሊደርሳቸው ይችላልን? ብሎ የእግዚአብሔር ማንነትን ሲፈታተን እንመለከታለን። የእግዚአብሔር አቅም ምን እንደሆነ ምን ያክል እንደሆነ ሳይረዳው ሲቀር እንመለከታለን። እዚህ ላይም ሙሴ እግዚአብሔር ግን መለሰለት። እግዚአብሔርም ለሙሴ በውኑ የእግዚአብሔር ክንድ ይህን ያህል አጭር ነውን? የነገርሁህ ቃል እውነት መሆን አለመሆኑን አሁን ታየዋለህ ሲል መለሰለት። እግዚአብሔር ቃሉ ይጠብቃል። በእርግጥም የእግዚአብሔር እጆች ከማድረግ አላጠሩም፣ ከመፈጸም አያጥሩም፣ ጆሮቹም ከመስማት። በእርግጥ እሱ ይፈጽማል። ቃሉም ፍጹም ነው፣ እሱም ያደርገዋል። መዋሸት በእርሱ ዘንድ የማይሆን ነው። ሐሰትን አይናገርም እግዚአብሔር ሰው አይደለምና። የእግዚአብሔር ቃል በተስፋ የተሞላ ነው። በተለይ ለልጆቻችን ደጋግመን ደጋግመን እንጸልይላቸው። ልክ ያዕቆብ እንደጸለየው እግዚአብሔር ቃል የገባውን እንዲፈጽም እኛም ልንጠይቀው ይገባል። ለልጆቻችን ሊፈጸምላቸው ለእኛም ሊፈጸምልን ቃል ተገብቶልናልና በመንበርከክ መለወጥ አለ። ልክ እንደ ያዕቆብ በዮሐንስ ወንጌል ምዕራፍ 14 ቁጥር 13 ላይ ስንመለከት እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ ይላል። እግዚአብሔር ይመስገን። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል ጌታ ኢየሱስ። ለምኑ ይሰጣችኋል፣ ፈልጉም ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል የሚለውን የእግዚአብሔር ቃል ይፈጸም ዘንድ በስሜ የምትለምኑትን ሁሉ አደርገዋለሁ ይላል። ወገኖቼ ይሄ ትልቅ ተስፋ ነው። በስሙ ተንበርክከን ልንማጸነው ይገባናል። ልጆቻችን ልቦቻቸው ለጌታ ቢያስረክቡ ቢሰጡ ምን ያክል ለእግዚአብሔር ክብር እንደሚያመጣ ስንረዳ በስሙ እንለምናለን፣ በስሙ እንንበረከካለን። ጸሎታችን የጸና ይሆናል። ሳናቋርጥ በፊቱ እንቀርባለን። በእምነት በእርሱ በመታመን ልንጸልይ ይገባናል። ማርቆስ ወንጌል ምዕራፍ 11 ቁጥር 24 ላይ ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል ይላል። እግዚአብሔር ይመስገን። እመኑ ያለምንም መጠራጠር እሱ ፊት ቀርበን መልስ አለው። እግዚአብሔር ይመስገን ይሆንልናል። ልጆቻችን ከተያዙበት ቦታ ይወጣሉ፣ ወጥመዱ ይሰበራል እንጂ እነሱ ግን ያመልጣሉ። ለጸሎታችን መልስ እንደሚሰጠን ቃል መሰረት ልጆቻችንን የለውጥ ጊዜ እንዲሆንላቸው እንጸልይላቸው። የለውጥ መጀመሪያ ምዕራፍ እንዲሆንላቸው እንጸልይላቸው። ወገኖቼ እግዚአብሔር ያደርጋልና እሱ ይችላልና በእሱ ፊት እንቅረብ፣ ወደሚችለው ወደ እግዚአብሔር። ይህን ቃል እንያዝ ወገኖቼ። የሐዋርያት ሥራ ምዕራፍ 16 ቁጥር 31 እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሉት። በጌታ በኢየሱስ ክርስቶስ እመን። ወገኖቼ ወደ ኢየሱስ ወደ ጌታችን በምንቀርብበት ጊዜ በእምነት ሊሆን ይገባል። በጥርጣሬ መንፈስ እንዳይሆን ወገኖቼ ልንጠነቀቅ ይገባናል። በእምነት በፊቱ በቀረብን ጊዜ ግን ደህንነት አለ፣ መዳን አለ። እንዴት መታደል ነው! ቤተሰብ በሙሉ በእምነት ሲድኑ ሲያመሰግኑ ደህንነቱ ለመላው ቤተሰቦቹ ይሆናል። ወገኖቼ ዛሬም ለልጆቻችን፣ ለቤተሰቦቻችን፣ ለወገኖቻችን፣ ለሀገራችን፣ ለአካባቢያችን፣ ለትውልዱ ልንጸልይ ይገባናል። ትውልድ ሁሉ ይፈወስ ዘንድ፣ ትውልድ ሁሉ ይለወጥ ዘንድ፣ ፈጣሪውን እግዚአብሔርን ያመልክ ዘንድ፣ ለአዳኙ ለእግዚአብሔር ለጌታችን ለኢየሱስ ክርስቶስ ይገዛ ዘንድ ለሚያምን ሁሉ ይቻላል። እግዚአብሔር ይመስገን። እግዚአብሔር ቃሉን መፈጸም የሚችል አምላክ ነው። በእሱ እንታመን። የገባውን ቃል እንዲፈጽም በሚቻለው በእግዚአብሔር እንታመን። ቃል ኪዳኑ እውነተኛና የታመነ ነው። በኢሳይያስ ምዕራፍ 55 ቁጥር 11 ላይ ካፌ የሚወጣ ቃል እንዲሁም ይሆናል፣ የሚሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ክብር ለእግዚአብሔር ይሁን። ከእግዚአብሔር አፍ የወጣ ቃል እሱ ይፈውሳል፣ እሱ ያስመልጣል፣ ቃሉ ያድናል። የእግዚአብሔር ቃል ይገርዛል፣ ይቆርጣል። በእኛ ላይ የተጣበቁ ነገሮችም ካሉ ይቆራርጣቸዋል። እግዚአብሔር ይመስገን የእሱ ቃል ኃይል አለው። ካፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል ይላል። ወገኖቼ ቃሉን እንዲመጣልን ልንጸልይ ይገባናል። ወደኛ እንዲላክ ልንጸልይ ይገባናል። የተስፋ ቃሉን ይዘን በፊቱ ልንቀርብ ይገባናል። በሰጠኸኝ የተስፋ ቃል ልቤና ሕይወቴ እንዲሞላ አድርገኝ ብለን ልንጸልይ ይገባናል። ካልባረከኝ አልለቅህም ብሎ ያዕቆብ በጸሎት እንደታገለ፣ በዛች ሌሊት እንደታገለ እኛም ሳናቋርጥ፣ ሳንታክት፣ ሳንደክም በፊቱ ልንቀርብ ይገባናል። መዝሙረኛው ዳዊት 119 ቁጥር 42 ላይ በቃልህ ታምኛለሁና ይላል፣ ለሚሰድቡኝ መልስ እሰጣለሁ። ወገኖቼ ዛሬ እንደዚህ ሆነዋል። ልጆቻቸው ጠፍተዋል። ልጆቻቸው መንገድ ስተዋል። በዓለም ውስጥ ገብተዋል። ሌላም ሌላም ብሎ ለሚሳደቡ፣ ቃላቸውን ለሚወረውሩ ዛሬ የእግዚአብሔር ቃል ይነግረናል። በእግዚአብሔር ቃል እንታመን። በእግዚአብሔር ቃል እንታመን። የእነሱን አፍ መዝጊያ እግዚአብሔር ያዘጋጃል። የጠላታችን የዲያብሎስ አፍ ይዘጋል፣ ስራውን የሚከሸፈ ይሆናል። ወገኖቼ ዛሬ ወደ ጸሎት የሚወስደን ይህን ቃል ይዘን በፊቱ ልንቀርብ ይገባናል። እግዚአብሔር ቃል ገብቷል ለእኔና ለእናንተ። ቃል ኪዳኑን ዕለት ዕለት እያስታወስን በጸሎትና በምልጃ ወደፊቱ እንቅረብ። ቃል ኪዳኑን እንፈልግ፣ እንጸልይ። ይህን ማድረግ እንድንችል የሚያስችለው መንፈስ ቅዱስ ከሁላችንም ጋር ይሁን። እንጸልይ። ዘላለማዊ አባት እግዚአብሔር ሆይ ስለመጣልን መልካም ቃል እናመሰግናለን። እግዚአብሔር ሆይ የገባህልን ብዙ ቃል ኪዳኖች አሉ፣ ብዙ ተስፋዎች አሉ፣ ረስተናቸዋል። አባቴና አምላኬ ሆይ ዛሬ ስላስታወስከን እናመሰግናለን። በገባህልን ቃል ኪዳን መታመን እንድንችል አንተ እርዳን። አባቴና አምላኬ ሆይ እስራኤላውያን ሳይገባቸው ሳይረዱት ወደ ኋላ ሄደው ጌታ ሆይ የጣሉትን የራቁትን ነገር ሲመኙ ሲናፍቁት እናያለን። እግዚአብሔርን ሲያስቆጡት። እግዚአብሔር ሆይ ከእንደዚህ አይነት ሕይወት አንተ ጠብቀን። እግዚአብሔር ሆይ መልካም የገባህልን ቃል ኪዳንህን መጠበቅ እንድንችል፣ እግዚአብሔር ሆይ መታመን እንድንችል፣ እግዚአብሔር ሆይ ያን ማስታወስ እንድንችል አንተ እርዳን። አባቴና አምላኬ ሆይ ይህን ባለማድረጋችን ሁሉ ይቅር ትለን ዘንድ እንማጸናለን። አባቴና አምላኬ ሆይ ዛሬ ስላስታወስከን ስላሳሰብከን ቃል እጅግ አድርገን እናመሰግንሃለን። ቃልህ እንደሚናገረው በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ይላል ቃልህ። እግዚአብሔር ሆይ ሁሉን በምትችለው በአንተ ስር ማረፍ እንድንችል እርዳን። የእኛ ጭንቀት ጌታ ሆይ ከንቱ ነው፣ ሕይወትን የሚያጠፋ ነው። በአንተ ማረፍ እንድንችል እርዳን። መጠጊያችን አንተን ማድረግ እንድንችል እርዳን። እግዚአብሔር ሆይ አንተ ከክፉ ነገሮች ሁሉ ትጋርደናለህ፣ በክንፎቹም ስር መሸሸጊያ ታደርግልናለህና እናመሰግንሃለን። አባቴና አምላኬ ሆይ አንተ መልካም ስለሆንክ፣ ለዘላለም መልካም ስለሆንክ እናመሰግንሃለን። ምሕረትና ቸርነትህን ስላበዛህልን እናመሰግንሃለን። ጌታ ሆይ ለልጆቻችን ስለምትደርስላቸው፣ ስለምትጎበኛቸው፣ እግዚአብሔር ሆይ የለውጥ ጊዜ ስለሚሆንላቸው፣ ምዕራፋቸው ስለሚቀየር እግዚአብሔር ሆይ እናመሰግንሃለን። የበረከት ጊዜ ስለምታደርግልን እግዚአብሔር ሆይ ስማቸው የሚቀየርበት ጊዜ ይሁን። አባቴና አምላኬ ሆይ ትላንት በተጠሩበት ስም እንዳይጠሩ ጌታ ሆይ በተያዙት ሱስ ጌታ ሆይ በማንኛውም ነገር በተጠመዱበት ነገር ሁሉ ጌታ ሆይ አንተ ነጥቀህ ታወጣቸው ዘንድ እንጸልያለን። አባቴና አምላኬ ሆይ ቃልህን አንተ ትፈጽማለህ፣ ትችላለህ። ካልባረከኝ አልለቅህም ያለው ጌታ ሆይ ባሪያ ያዕቆብ፣ እኛም እያንዳንዳችን ጌታ ሆይ ከአንተ ጋራ ጌታ ሆይ መቅረብ እንድንችል፣ ከአንተ ጋራ ጌታ ሆይ ቃል ኪዳናችንን ጌታ ሆይ መነጋገር እንድንችል፣ ማስታወስ እንድንችል ትረዳን ዘንድ ታግዘን ዘንድ እንጸልያለን። እምነትን አንተ ጨምርልን። ቃልህ እንደሚናገረው ክፉ ነገር አያገኝህም፣ መቅሰፍትም ወደ ድንኳንህ አይገባም ይላል። ጌታ ሆይ እናመሰግናለን። በማናቸውም ቤት እንደዛ አይነት ነገር ስለማይሆን፣ በማናችንም ቤት እንደዛ አይነት ስለማይከሰትብን፣ እግዚአብሔር ሆይ ክፉ ነገር ስለማያገኘን፣ መቅሰፍትም ወደኛ ቤት ስለማይደርስ እናመሰግንሃለን። በአንተ የተከለልን ስለሆን ጌታ ሆይ አጥራችን አንተ ስለሆንክልን እናመሰግንሃለን። በመንገዳችን ሁሉ አንተን ማወቅ እንድንችል እርዳን። አንተ ጥበቃ ስለምታበዛልን እናመሰግንሃለን። ክብር ምስጋና ላንተ ይሁን። እናመሰግንሃለን። ጸሎታችን እንደ በጎ ፈቃድ ስለሰማህ ጌታ ሆይ እናከብርሃለን። በአንድ ልጅ በክርስቶስ ኢየሱስ ስም እንማጸንሃለን። አሜን።
ይረዳኛል፣ ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎን ያያል፣ ይረዳኛል። ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ